ሰላም ሰላም፣ እንዴት ናችሁ ቤተሰቦች? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ትንሽ ለተወሰነ ጊዜ ቆይቻለሁ፣ ማለትም እንደዚህ phonics ትምህርት ካስተማርኳችሁ። ስለዚህ እስኪ ዛሬ ደግሞ የተወሰኑ ፊደላቶችን አብረን እናያለን ማለት ነው። ለምሳሌ እዚህ ላይ እንደምታዩት SH፣ CH፣ TH፣ GH፣ አሁን GH በሁለት አይነት መንገድ ስለሚነበብ ማለት ነው። PH፣ ከዛ ደግሞ TURE ሲመጣ እና TU ሲመጣ፣ TION ሲመጣ የብዙዎቻችሁ ችግር ነው አውቃለሁ። ከዚህ ጋር ደግሞ IS ION ሲመጣ፣ SU ሲመጣ፣ SU በሁለት አይነት መንገድ እናነበዋለን። እሱንም ወደፊት እናያለን። ከዛ CH፣ KN፣ WH፣ WH በሁለት አይነት መንገድ እናነበዋለን። ከዛ ደግሞ WR፣ MB፣ ራሷ H እዚህ ጋር እንደምታዩት የመሳሰሉ ፊደሎች በጽሁፍ ውስጥ ተካተው ሲመጡ እንዴት እናነባቸዋለን ነው አሁን እዚህ ጋር የምናየው ትምህርት ማለት ነው። ምክንያቱም እነዚህ ፊደሎች ስታዩቸው ሁለት ይሁኑ እንጂ ስናነባቸው አንድ ድምፅ ሰጠን ነው የምናነባቸው ማለት ነው። ለምሳሌ እዚህ ጋር SH ን ብንመለከት SH እዚህ ጋር ምን ብለን ነው የምናነበው? ሺ ብለን ነው የምናነበው። በአማርኛ ሺ እንደዚህ ነው የምናነበው ማለት ነው። ስለዚህ አሁን ማየት እንችላለን። ሺ፣ እዚህ ላይ ደግሞ ሺ ኦ ዝ shoes ይሆናል ማለት shoes shoes። ከዛ እዚህ ጋር ሺ ትሉና እርት ትላላችሁ፣ shirt መሆን ይችላል ማለት ነው። Okay፣ size ኡን ለመቀነስ ፈልጌ ነው። እሺ፣ ከዚህ ጋር ደግሞ ዋ ሺ wash ዋ ሺ። እዚህ ጋር ፊ ሺ fish fish። ከዛ ደግሞ ሺ አ ል ፍ shelf shelf እንላለን። ከዛ ደግሞ ሺ አ ል shell shell ትላላችሁ ማለት ነው። Okay፣ አሁን ወደዚህኛው ስንመለስ ሺ ኦ ፕ ሺ ኦ ፕ shop፣ ሺ ኦ ር shore። አሁን እዚህ ጋር የምትመለከቱልኝ ነገር ምንድን ነው? O ምንላት እዚህ ጋር ከ E ጋር ዝምድና አላት። Shore shore። እሺ፣ ከዚህ ጋር ደግሞ ምን ይሆናል? ክአ ሺ cash cash። ሺ አ ው show show። ዲ ሽ dish dish እንላለን። ስለዚህ SH በሚያጋጥማችሁ ጊዜ ሁሌም ቢሆን ስታነቡ እንደ ሽ ታነቡታላችሁ ማለት ነው። እሺ፣ በአሁኑ ደግሞ CH በሚሆንበት ጊዜ እንመለከታለን። እዚህ ጋር እንደምታዩት CH ነው አይደል ያለው? So CH እንደ ች ይነበባል። እንደ ች ይነበባል። ለምሳሌ ይህን ብንመለከት ምን ይላል? Watch ይሆናል። ዋ ች። በነገራችን ላይ T ከዚህ ጋር ትዋጣለች፣ እች ፊደል ትዋጣለች ማለት ነው። ዋ ች watch። ታዲያ ለምን ገባች ነው የእናንተ ጥያቄ ሊሆን የሚችለው። የገባችበት ምክንያት A የምትባለዋ ፊደል እዚህ ጋር ከ W ቀጥሎ ያለችዋ ፊደል short ነች እና vowel ኦች ብዙ ጊዜ ሁለት አይነት ድምፅ አላቸው፣ short እና long የሚባል ድምፅ ማለት ነው። ስለዚህ እች T የተባለች ፊደል የገባችው A short ስለሆነች ነው ማለት ነው። A short ስለሆነች፣ long ብትሆን አትገባም ማለት ነው። Okay, then we can go። እቺ ች ነቻ፣ ቺ ቺ ኤ ር chair chair እንላለን። AI በሚመጣበት ጊዜ እንደ ኤ ነው የምናነባቸው። AI በሚመጣ ጊዜ እንደ ኤ እናነባለን። ቺ ኤ ር chair chair እንላለን ማለት ነው። Okay፣ እዚህ ጋር ደግሞ ምን እንላለን? ት ኢ ች አር teacher teacher እንላለን። Teacher። Okay፣ ከዚህ ጋር ደግሞ ምን እንላለን? ብ ኢ ች beach beach እንላለን። እዚህ ጋር ች አ ነ ቻነል እንላለን። ቻነል እንላለን። Okay፣ እዚህ ደግሞ chips፣ chips እንላለን። ቺፕስ እንላለን ማለት ነው። Okay፣ ወደዚህኛው ስንመጣ ደግሞ ቺ ኦ ፕ chop፣ chop። Okay፣ chicken chicken chicken። አሁን እዚህ ጋም ሁለት CK አለ እና ሁለቴም እነዚህ ሁለቱ አንዱን ብቻ ብንጠቀም chicken መሆን ይችላል። ታዲያ ለምንድን ነው ሁለት የተጠቀምን ልትሉ ትችላላችሁ። ልክ ከላይ T ን እንዳየነው ማለት ነው። እዚህም ጋር C የገባችው I የተባለችዋ ፊደል ማለት ነው በ short sound በሚባለው ስለሆነች ነው፣ ወይም ደግሞ አጭር ነው ድምጿ። በዚህ ቦታ ቺ ስንል ኢ የምትለዋ ትንሽ ነች ማለት ነው። Chicken chicken እንላለን። እዚህ ጋር cherry cherry እንላለን። Witch witch። አሁን እዚህ ላይም ኢች ስንል T ገብታለች። ነገር ግን T እዚህ ላይ የተዋጠች ነች። T የተዋጠች ነች እዚህ ላይ፣ ነገር ግን I silent በመሆኗ ምክንያት ነው ማለት ነው። Okay፣ ወደዚህኛው ስናልፍ cheat፣ ያው CH ሁሌም እንደ ች ነው የሚነበበው፣ cheat። ከዛ catch፣ እዚህ ላይም T ተደግሟል። Catch ያው short ስለሆነች ነው። ያው A short ስለሆነች ነው። Cheetah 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 ይባላል። አሁንም እዚህ ላይ H ብዙም አትነበብም ማለት ነው። Cheetah። Okay, then we can go to TH። TH እዚህ ላይ እንደ ዝ እናነባታለን። እንደ ዝ እናነባለን በዚህ ላይ ማለት ነው። እንዴት ነው? እዚህ ጋር ቀለም መቀየር ይኖርብኛል። Okay፣ ዘ እንላለን። ዘ። Okay፣ ዘ እንላለን። ዝ ኤር ዜር እንላለን። ዘ ይ እንላለን። They። ዝ ኢስ እንላለን። This። Okay፣ ማ ዘ ር mother እንላለን። ደስ እንላለን። ደስ እንላለን። Brother እንላለን። Brother እንላለን። እዚህ ላይ ደግሞ እንደ ት ነው የምትነበበው። በዚህኛው ዙር እንደምን አልኳችሁ እንደ ት ነው የምናነባት ማለት ነው። እንደ ት። እዚህ ጋር ት ink think፣ ት if thief። እዛ ብ ባ bath bath እንላለን። ሳ እንክ thank እንላለን። Thirst thirst እንላለን። Birthday birthday እንላለን ማለት ነው። ከዛ ስ in thin እንላለን ማለት ነው። እሺ፣ እንግዲህ ዛሬ እነዚህን ካየን ደብተራችሁ ላይ ሁላችሁም ደብተራችሁ ላይ ጽፋችሁ ደጋግማችሁ አንብቧቸው። ቪዲዮ ደግሞ ከሚረዝምባችሁ ደጋግማችሁ ብታዩት የተሻለ ይሆናል። So በቀጣይ ቪዲዮአችን ደግሞ እነዚህን ሙሉ እሰራላችኋለሁ ማለት ነው። እስከዚያ ግን በእርግጥ ዛሬ ትርጉም አልነገርኳችሁም። ከቀጣይ ጀምሬ ትርጉማቸውን ጨምሬ እነግራችኋለሁ። ነገር ግን ለቀጣይ እንዲደርሳችሁ subscribe ያላደረጋችሁ ቤተሰቦቼ subscribe ማድረግ እንዳትረሱ። ቪዲዮው ደግሞ ጠቃሚ ነው እንደምታዩት ትምህርቱ ለሌሎችም እንዲደርስ like ማድረግ እንዳትረሱ። በተረፈ ያው በግልም ሆነ በ group መማር ከፈለጋችሁ የቴሌግራም link ኣችን፣ የዋትሳፕ link ኣችን description ላይ አለላችሁ። ቀጥታ ስትነኩት ወደ ቴሌግራም ወደ ዋትሳፕ ይከታችኋል። እዚያ ላይ መጣችሁ ማናገር ትችላላችሁ ማለት ነው። እንግዲህ የዛሬ ትምህርታችን ይህን ይመስላል። በቀጣይ በእነዚህ በቀሪዎቹ እስከምንገናኝ መልካም ጊዜ እንዲሆን ከወዲሁ ተመኘው። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።